ላይ 78፣ መከላከያ ላይ 24፣ በድምሩ 24 አባላት እንድናደራጅ ከመዘጋጃ ተሰጥቶናል። ይህንን በተመለከተ ይህንን አደረጃጀት ለመስራት አንደኛ ወደ ሁሉም ሴክተር መስሪያ ቤት ላይ በጽህፈት ቤታቸው ስር 2 ዓመት የሞላውን ሰራተኛ በደብዳቤ እንዲያሳውቁን ደብዳቤ አስተላልፈን በዛ መሰረት ዝርዝሩ ወደ ጽህፈት ቤታችን ተልኮ በእጃችን ላይ አለ። ይህንን ከሰራ
ታችን በማቅረብ ደረጃ ላይ ሁሉም ህብረት ስራ ማህበራት የወይናምባ ማህበር፣ የሽክም ማህበር በዛ አይነት መንገድ ለማቅረብ ነው እንትን ምለው 5,452,982 ሸቀጥ በማቅረብ ለአባላት በተመጣጣኝ ዋጋ እንዲቀርብ የተደረገበት ነው። እንግዲህ
መሰረታዊ ማህበር ላይ አጥር ሆኖ የሚቀመጥ የማህበር አመራር የለን። Positive ነው። በተቃኘው ልክ ለህብረተሰቡ አገልግሎት ለመስጠት ያን ያህል ችግር የለብንም። ለወይናምባ ማህበር 500 ኩንታል ጤፍ እንዲያመጣ ከጃማ፣ ይህን ጤፍ ወይናምባ ዙሪያ ላለ የህብረተሰብ ክፍል በተለይ ለመንግስት ሰራተኛው ለማሰራጨት ሞክረናል። እዚህ ላይ ስናደርግ በ3 ወር ብድር ነው። በሶስተኛ መሰረታዊ ማህበሮች መኮረኒ፣ ፓስታ፣ ሩዝ፣ በቆሎ ከማቅረብ አላለፉም። መሆን የነበረባቸው ዋና ተግባራቸው ቴክኖሎጂ፣ ትራክተር፣ ኮምባይነር እነዚህ እነዚህ ነበር ማቅረብ የነበረባቸው። በነዛ ደረጃ ስናያቸው አሁንም ለህብረተሰቡ አማራጭ ከመሆን አንጻር ክፍተት እንዳለባቸው ነው። ትላንት አካባቢ እኛ ያለን አንድ ሸማች እና ሶስት ገንዘብ ቁጠባዎች አሉ። የማስተዳደርም ስልጣን ያለን እና ማስተዳደር የምንችለው ሸማቹንና ገንዘብ ቁጠባዎቹ ነው። ማህበሩ በሚተዳደረው በታቦር ነው። እዛው በከላላ ስር ሆኖ ነው የሚተዳደረው ማህበሩ። ተደረገ ከፍተኛ የሆነ ኪሳራ ነው የገጠመው። ግን ያ ማክሰር ነበረበት ያ ማህበር ስንል የሚመለከተው አካል የከላላ ስለሆነ እኛ ጣልቃ መግባት አልቻልንም። ከዚህ ወባዎች ላይ እስከ ዞር ለምሳሌ እስከ ዞር በ9 ወር 3,316,715 ብር እናሰራጫለን ብለን ይዘን ነበር በገንዘብ ቁጠባዎች። እስከዚህ ወር ያሰራጨ ነው 3,643,158፣ የእቅዱን 117.52% አሰራጭተናል በገንዘብ ቁጠባዎች። ይሄ ምንድነው? ዜሮ
መለከተ ማለት ነው። የቢሮ ችግር በመኖሩ ባለጉዳይም በሰዓቱ ለማስተናገድ ከፍተኛ የሆነ ችግር አለብን። ይህ በተባለው ሰዓት በተፈለገው እንትን ይላል። በሌላ መልኩ ደግሞ አንዳንድ ጊዜ ፍርድ ቤት የባልና ሚስት ክርክር ሲሆን በሰዓቱ መረጃውን አጣርታችሁ በዚህ ሰዓት እንዲደርስ ይላል። በሰዓት በተገደበ ጊዜ ማለት ነው። ያን ጊዜም መረጃውን አጥርተን በትክክለኛ መስጠት አልቻልንም።
ሆቹ መሰረት የተጀመረው ነገር ጥሩ ነው። እኔ የተገነዘብኩት ከግንዛቤ አንዱ መነሻ ምንድነው የምትሰጡት መልስ ነው። የምትሰጡት ማብራሪያ ስራ ውስጥ መሆናችንን ሁሉንም address ለማድረግ የተሞከረ መሆኑን ነው የምረዳው። እኔ በክፍተት ደረጃ የማነሳው አሁንም address አልተደረጉም የሚለው ነገር ቢያዝልኝ ጥሩ ነው። አሁንም ህብረት ስራ ላይ በደንብ ተጠግተን የራሱ የሆነ ወቅታዊ checklist ተዘጋጅቶለት ቢደገፉ መልካም ነው። በነገራችን
ጋጋት መመሪያን ተከትሎ የኑሮ ውድነትን ለመቀነስ ያደረገውን መመሪያ ተከትሎ እስካልተሰራ ድረስ መቀጠሉ አይቀርም።